እኔ እንደው በዚህ አልፋታም ምያለሁ። ደግሞ በደንብ በደንብ profile ሽን ምናምን አይቼዋለሁ፣ አውቀዋለሁ። ችግር የለም። ይህን ስልክ ቁጥርሽን ማስመርመር አያቅተኝም። ሌላው ቢቀር ቀጥሎም ገዙ ግቡ። ይሄው ዳቦ ቆሎ ወይም ቆሎ የፈለገ ሰው ይሄው መልእክቱን ልክ ያለው እዚህ ጋር። እሺ፣ ይሄው ዳቦ ቆሎ፣ ቆሎ የምትፈልጉ ሰዎች አይደላችሁ? ይሄው ችግር የለም። ይሄው profile ኡ አለ። አዲያታ filter ኡ በጣም አምሮብኛል።
እነ አባትና
ሰላም ነው እየሩስ? እየሩስ ሰላም ነው?
እዚህ ያሉት ራሱ እየደወልክ
እየሩስ ሰላም ነው? እየሩስ ሰላም ነው? እሺ ውዴ ደረሰሽ። እሺ፣ የምገዙ ሰዎች ግቡ። አይ ቆይ እናንተ አታሽቃብጡም። ይሄ እናንተ በማሽቃበጥ ብቻ የሚፈታ አይደለም። ይሄ እኛ እናንተ አሽቃብጣችሁ ምናምን የሚፈታ ነገር አይደለም። የሚፈታው ይሄ የህግ የበላይነትን የሚታይበት ነው by the way ማለት ነው። ስለዚህ ምንም ችግር የለም፣ አታስቡ። Okay ቀጥ እየሩስ ቀጥይ። ይሄ የማንነት ጥያቄ ነው። ይሄ የክብር ጥያቄ ነው። ይሄ የስራ ጥያቄ ነው። እየሩስ ቀጥይ። ሀብል የለኝም ውዴ፣ ሀብል የለኝም። እሺ ቀጥይ ውዴ።
ሳሪ እንዴት ነሽ?
አለሁልሽ። እንዴት ነሽማ? ቆንጆት ምን ልታዘዝ?
ቅባት ፈልጌ ነበር ሳሪ።
ቅባት ምን አይነት ቅባት ፈለግሽማ? ምን አይነት ቅባት ፈለግሽ? ምን አይነት ቅባት ፈለግሽ ማሬ?
ይሄ አንቺ የምትጠቀሚው ነው።
Okay 25 ድርሃም ይኸው።
ግን አቡዳቢ ነኝ። ታመጭልኝ ትልኪያለሽ?
አዎ። ሌላ የምትፈልጊው አለ?
እሺ ቆሎ ላክልኝ ጨምረሽ።
እሺ ስንት ኪሎ? ግማሽ ወይስ ኪሎ?
ዳቦ ቆሎ አለሽ?
አዎ ይኸው።
ዳቦ ቆሎ እና ግማሽ ዳቦ ቆሎ፣ ግማሽ ቆሎ።
እሺ የጆሮሽ ሁሉ ወርቅ ነው። አረ ማሪ አርቲ ነው። የሆነ ቀን ገፎ ካያችሁ ደግሞ ወርቅ ነው ብያችሁ አርቲ ነው ውዴ። እስከሚገፍ ድረስ ልልበስ። እሺ አንድ ቅባት።
እንዴት ነሽ ሳሪ?
ሶስት ወይ አራት አድርጊልኝ። እሺ ቅባት።
ሶስት ብቻ ነው ያለው ለጊዜው። ይሄው ሶስቱ ሰጂ።
እሺ።
አዎ ማሪ የሆነ ቀን ገፎ ደግሞ እንትን እንዳት። እሺ እኔ መዋሽ ሆይ።
05።
ወይ ምናምን ተቀብሎ እንደዚህ ነይ ግዢ ነይ ምናምን፣ ይሄንን እኔ ራሴ ስለመፈታው አታስቡ። ይኸው ብያለሁ። ቆሎ የፈለገ ሰው እስካሁን መምጣት ነበረበት፣ መምጣት
ما بعرف أكلته هي شوكولات بيج نتالي حتى تو.
ቆሎ የፈለገ ሰው እኔን የፈለገ ሰው ይኸው መምጣት ነበረበት።
በቃ አንቺ ተረጋጊ፣ አትናደጂ።
አረ ውዴ ጣጣ የለውም እንዴ። ሆ የዚች የምንኖርባት ሀገር የህግ ሀገር እንደሆነች ሁሉም ያውቃል።
አዎ፣ ይሄ ነው profile።
እሺ ያው ሶስት ቅባት አረኩልሽ። ነገ ይመጣል። እሺ ግማሽ ኪሎ ቆሎ፣ ግማሽ ኪሎ ዳቦ ቆሎ።
እሺ።
እሺ የሚሆነው 145 ነው፣ 150 አይደለም። ይሄ 20 ድርሃም ነው፣ ይሄ 25 ነው። ስለዚህ 145። እሺ እያንዳንዳችሁ ይህንን ስራ ብትሰሩ በጣም ደስተኛ ነኝ። ሰው የርዝቁን የሲሳዩን ነው የሚበላው። ሁላችሁም እያንዳንዱ ከሰው ቤት ወጥቶ ሽንት ቤት ከማጠብ ወጥተን ራሳችንን ችለን እንደ ሌላው ሀገር በስነ ስርዓት ሰርተን ነጋዴም ሁነን ሱቅም ሰርተን ሁላችሁ የምትገቡ ደስ ግን ሰውን ተመቅኝቶ ሰው የሚሰራውን ስራ ወደ ታች አድርጎ የራሱን አዋዶ ማንም አያልፍለትም። ደግሞ የሚገባው መሰጠት አለበት። ከዛ ውጪ በሀቃችሁ ሰርታችሁ በላባችሁ ጎበዝ ሆናችሁ ጠንካሮች ከሆናችሁ እኔ አበረታታለሁ። አንድ በአንድ የሰው ልጅ ሁሉ ሊለወጥ ይገባዋል። በተለይ እዚህ ስደት ላይ ያለን ሁሉ ሁላችንም ልንለወጥ ይገባል። ሽንት ቤት ማጠብ፣ ሰው ቤት መስራት ለእኛ ብቻ የተሰጠ ይመስል ያንኑ ይዘን እኚህ ስንል 7 ዓመት 8 ዓመት የምንውላለን። ከዚህ ስራ ወጥታችሁ ትልቅ ስራ እንድትሰሩ ምኞቴ ነው። Appreciate አደርጋችኋለሁ። ነገር ግን እኔ ስሰራ እንዲህ ጩኼ ለፍልፌ ስሰራ እዚህ መታችሁ ለእኔ ደግሞ መጥፎ ነገር የምታደርጉ ሰዎች የእጃችሁን ታገኛላችሁ።
نعم.
ምንም ችግር የለም። ቢዘገይም አይቀርም። እኔ ግን እያለሁ እንደ እውነቱ ከሆነ ማለት ነው።
ወይ ሳሪዬ፣ እንዴት ነሽ?
ሰላም ነው ውዴ፣ እንዴት ነሽ?
አለሁልሽ፣ እግዚአብሔር ይመስገን። ኑርልኝ እናቴ።
አመሰግናለሁ የኔ ቆንጆ። እኔ በውሸት አልመራም። በውሸት ማንንም አላሳብም። ማንም ቤት ሲሸጡ ሂጄ ኑ ቶሎ እኔ ጋ ግዙ አልልም። እንደ እኔ famous እንደመሆኔ አብዛኞቹ ምንድነው ችግራችሁ ብዬ እንደ መስማቴ እኔ የሚገባኝን አላገኘውም። ግን የርዝቄን የሲሳይን ስለሆነ የማገኘው ማንም ሰው እዚህ መጥቶ ሳሪ እኔ ልብስ እሸጣለሁ አስተዋውቂልኝ ብትሉ ግቡና አስተዋውቁ ነው የምለው። ጣጣ እኔ ጋ ግን የሚመጡ ልጆችን ነይ ቶሎ ከኔ ግዢ ከኔ እንዲበይ ለማለት ነው ስልክ ቁጥር የምትቀበሏቸው። ይሄ በመጀመሪያ በጣም አስነዋሪ ናችሁ፣ በጣም መጥፎ ናችሁ። ቆሻሻነታችሁን ነው የሚያሳየው የመጀመሪያው። በመቀጠል ደግሞ ባለቤቱን ካልናቁ አጥሩን አይነቀንቁም። እኔ ጀግና ነኝ፣ ጀግና እናቴ ወልዳ ያሳደገች ጀግና ነኝ። ማንም ቤት አልሄድም፣ አልከሰከስም። በራሴ confidence ራሴ ሰርቼ ነው የሚያልፍልኝ። በሀቅ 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 05 ሳንቲም ከማንም አልፈልግም። 05 ሳንቲም። እዚህ መታችሁ ግን ለምትርመጠመጡ ሰዎች
አንቺ የምታውረው
ብያለሁ። ሚሚ ውጪ፣ አንቺ ቆሻሻ ውጪ ከዚህ። ምን አባሽ አገባሽ? ብጮ በ page ለምን እዛ ላንቃይ እስከሚለቀቅ ድረስ አለ። ውጪ፣ ምን አባሽ አገባሽ? ሌቦች ውጡ ከዚህ። ሌባ ምድረ ሌባ ሰርታችሁ አያልፍላችሁ። ይሄው እያዩ እኮ ነው። እስኪ ይፍረዱ። እኔ ነኝ ጥፋተኛ ወይስ ማን ነው ጥፋተኛው? እኔ ነኝ ወይስ እናንተ? በራሳችሁ አድርጉት። ምን
አይዞሽ እማ።
እኔ
እቃ ታመጪያለሽ እማ?
ማሚ ውዴ አመጣለሁ። ግን ቤሩት ያላችሁ ሌላ ሀገር ያላችሁ profile ዝቺ ስራ አለችላችሁ። እሷን ተጭናችሁ ኑ ቶሎ አያልፍላችሁ። ደስ የሚለው part
እኔ ቤሩት ነው ያለው። Human hair ካለ human hair፣ ሁለት human hair ነው የሚፈለገው። አበሻ chiffon በስልክ
ለምን እኔ ሰውን እረዳለሁ።
አይዞሽ፣ ሁሉን ጠንካሪ ነሽ፣ ጠንካራ ሁን። እሺ።
በቃ ስለዚህ የሚረዳኝ ሰው ድንጋይ ካልሆነ በስተቀር ሁሉም ይረዳኛል።
እግዚአብሔር ከአንቺ ጋር ነው። እሺ።
እየሸጥኩ ነው፣ ልሸጥ ነው የወጣሁት። እንደ ማንኛው ሰው ስራዬን ስሰራ ቁጥር እቀበላለሁ። የእነሱን የ customer ኦቹን ቁጥር እየተቀበላችሁ ነይ ከኔ ግዢ፣ እንደዚህ ሆኖ እንደዚህ ፈጥሮ የሚደረግ ነገር ነውር ነው። በቃ ነውርነቱን አስቀያሚ መሆናችሁን፣ ባለጌ መሆናችሁን፣ የሰው ነገር የምትወዱ ሰው ወደ ታች ለማድረግ የምትፈልጉ ሰዎች መሆናችሁን እየነገርኳችሁ፣ ይህንን የማይረዳ ደደብ ብቻ ነው። ደደብ። በራሳችሁ ላይ ሊሆን የማትፈልጉትን በሰው ላይ አታድርጉ። خلاص በቃ አበደን። እኔስ እሺ ጮኬም
እሺ፣ ያው እኔ ገብቼ ቶክቶክ ውስጥ አይ ብያለሁኝማ።
እሺ፣ እኔ ቆንጆ እኔ ጮኬም አልቅሼም አልቅሼም ይገዛኛል።
ሳሪ።
ግን ሌላ ሰው እንደዚህ ይዞ ቢወጣ ይሄንን ታረጋላችሁ ማለት ነው። በእናንተ እንጀራ ላይ አንድ house maid ወይም ደግሞ አንድ የቤት ሰራተኛ ጥያቄ ልጠይቃችሁ። እናንተ ጋር መታ ልትሰራ ብትመጣ እናንተ የበፊት ናችሁ፣ ያቺ የኋላ ነች። የበፊቷ ሴትዮ ማለት ነው። እናንተ ስትመጡ በቃ ምናምን ብላ እንጀራችሁን ብዘጋችሁ ምንድን ነው የሚሰማችሁ? እኔ የምተዳደርበት እንጀራዬ ነው፣ ስራዬ ነው። ከእናንተ የሚለየው እኔ ውጭ ነው የምሰራው፣ እናንተ ቤት ነው የምትሰሩት። በቃ ስራዬ ነው። The same thing፣ ምንም ወይ የለውም። በደሞዝ ነው የምሰራው፣ ተከፍሎኝ ነው የምሰራው። ስለዚህ ስራዬ ላይ የሚመጣብኝን ነገር ምንም ከማድረግ ወደኋላ አልመለስም። ምን ነው እኔ ላይ ሲሆን ያስጠላል? እኔ ላይ ሲሆን ይደብራል? ታዲያ እናንተ ምን ነው የሆነች አበሻ መታ እኔ እንደዚህ ያደረገችኝ እንደዚህ ስትሉ ለምን ምናምን የምንለው ለምንድን ነው? እኔ ላይ ሲሆን ያስጠላል እንዴ? ስራ ስራ ነው፣ በቃ አለቀ። ስራ ነው። ወደ ስራዬ ተመልሻለሁ። እሺ ተመልሻለሁ ወደ ስራዬ፣ ችግር የለም። እኛም በምንፈታው ነገር እንፈታዋለን። Okay ወደ ስራዬ ተመልሻለሁ። የምገዙ ግቡ፣ አኪዩ የምገዙ ግቡ፣ የምገዙ ብቻ ግቡ። እሺ ቆሎ ለመሸጥም ምንም ለማለት ይኸው ታዲያ ለምን አልመጡም? ይኸው ይምጡ። ለምን አይመጡም?
እንግዲህ የሚገዛ ሰው፣ የሚፈልግ ሰው፣ እኔ ቆሎ ለመግዛት የሚፈልግ ሰው መምጣት አለበት። ውዴ ንቀሽ ተያቸው የሚባል አይደለም። የሰው ልጅ እንጀራውን ከየትም መጥቶ ከየትም እንጀራዬ ነው ብሎ እንጀራውን ለማሳደድ እሱ ሀገር ሰው ስንሰራ ሰው የሰውን ይህ እንደውም መቤቴን ይሻግታል እንጂ አትበሉት። ይኸው ልጅቷ ከኔ ገዝታ ሄደች። ይኸው የሰው ርዝቅ የሰው ሲሳይ የሰው ነው። በቃ ይቺ ልጅ የምገዛው የኔን ነው። በቃ አለቀ። እርዝቄ ሲሳይ የኔ ነው። ምንም ብትሆኑ፣ ብትዘሉ፣ ብትፈርጡ፣ ወዲያ ብትሉ፣ እንደዚህ ብታሽሞነሙኑ፣ እንደዚህ ጸጉራችሁ እንደዚህ ብትሉ፣ እርዝቃችሁ ሲሳያችሁ በፈጣሪ እጅ።
Okay.
ቆሎውን ገዝታ ሄደች ከኔ خلاص። እናንተ ግን ተዋረዳችሁ፣ ወረዳችሁ። ሰላም ነው።
ሰላም ነው።
እንዴት ነሽ?
ገብቻለሁ እንዴ?
አዎ ገብተሽ።
እንዴት ነሽ?
እንዴት ነሽ?
ደህና ነኝ። ለምን ትበሳጫለሽ? ለምን ንቀሽ አታዩም?
ኧረ ማሬን ያልበሳጭም፣ እንዲያውቁ ነው፣ እንዲሰሙ ነው። እዚህ በአንድ ፊቱ እንዲሰሙ።
አብሽሪ አብሽሪ። እኔ ለኩዌት እንድታስታውቂ ፈልጌ ነው። ስልክ ምናምን እና አንዳንድ እቃዎች መውሰድ እና ማምጣት ለሚፈልጉ።
ማሬ አሁን እዚህ ላይ ሁኜ ማስተዋወቅ አልችልም።
አይ ቅድም ነበር የጻፍኩት፣ ግን አጋጣሚ ስለገባሁኝ ከገባሁ ብዬ ነው።
لا አሁን ሌላ ነገር ነው። ሌላ ቀን አስተዋውቅልሻለሁ። خلاص ገብታችሁ እንትን አትበሉብኝ። ሰው ሲሰራ የማትወዱ ምድረ ዘልዛላ፣ ሰው ሲሰራ ሲለወጥ አትወዱ፣ ሰው ሲያገባ አትወዱ፣ ሰው ራሱን ሲጠብቅ አትወዱ። አንዳንዶቻችሁ በጣም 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 የሰውኛ ባህሪ ያልተላበሳችሁ የሰውኛ እመቤቴ ሰው የሚወድ ስትወድቅ ነው። እኔ ወጥቼ እርዱኝ ብል ኖሮ በቃ خلاص ሰው ሰርቶ በራሱ በእጁ ይሄን አንስቶ አውጥቶ አውርዶ ኑ ግዙ እንደዚህ ብሎ ሲል ውሎ ይሄ ደሙን ጠብ አድርጎ ለሰራው ምቀኝነታችሁ አያልፍላችሁ። እመቤቴ በህይወታችሁ ለአንዴም ለመጨረሻም ጊዜ በደንብ ስሙ። የሰው ልጅ የዘራውን ነው የሚያጭደው። በቃ የዘራውን ነው የሚያጭደው። ስትዘሩት እንደዚህ ስንዴ ትዘራላችሁ። ገብስ ግደሉኝ አታጭዱ። ያችኑ ስንዴ ነው እስከ እንክርዳዷ የምታጭዱት። ስለዚህ መልካም ነገር ለሰዎች አስቡ። ማንም ሰው ሲሰራ አበረታቱ። ማንም ሰው ሲሰራ ስራ፣ በርታ፣ ጎበዝ፣ ቀጥል። እዚህ ሀገር ስንት ሞል ነው ያለው? አንድ ሞል ውስጥ ስንት የልብስ ቤት አለ? አንድ ሞል ውስጥ ስንት የሽቶ ቤት አለ? አንድ ሞል ውስጥ ስንት የአባያ ቤት አለ? ለምን አይቀናኑ? ለምን እዚህ ሞል ተከፍቷል? ስንት ምግብ ቤት አለ? እስኪ እዚህ ሀገር እዚህ ስትሄዱ ምግብ ቤት ነው፣ እዚህ ስትሄዱ ምግብ ቤት ነው፣ እዚህ ስትሄዱ ምግብ ቤት ነው፣ እዚህ ስትሄዱ ምግብ ቤት ነው። አይቀናኑ። ግን ሁሉም ሽጠው ይውላሉ። ሁሉም ሰርተው ይውላሉ። ሁሉም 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 ሰርቶ ይውላል። እስኪ ግቡ፣ አንድ የሆነ ሞል ውስጥ የሆነ ገበያ ጋር ግቡ። እዚህ እንትን ባንጋሊ market ነው ምናምን የሚባለው whatever, I don't know፣ እንትን የሚሸጥበት አለ። ይሄ ምንድን ነበረ? ይሄ ቅጣጥል፣ ሰላጣ፣ ጎመን ምናምን ሁሉም የሚሸጠው ያንን ነው። እስኪ ሂዱና እዩት እዚህ market ኡ ላይ፣ ማርያምን ነው የምላችሁ። ሁሉም የሚሸጠው ያንን፣ ሁሉም ግን ሰርቶ ይውላል፣ ሰርቶ ያድራል፣ ሰርቶ ቤተሰቡን ያስተዳድራል። ለምን በቃ ምቀኝነት የለባቸው። እኛ ግን እዚህ ገና አራምባና ቆቦ እኔ ያለው አጅማን፣ አንቺ ያለሽ እዛ እንትና ይሄ እንትና ማድሪሹ ለምን ሰርታ በላ ይሳራ ለምን ከሬ ሰርቶ በላ? ያኒ for what? ይህ ከዚህ መማር አለባችሁ። እኔስ ወጥቼ ወርጄ አምጥቼ እንዲህ ብዬ እኝኝ ብዬ ሳልሸጥ አሉ ሳልሸጥ አሉ ግደሉ order ሳላውጣ ነው ያለው። እኔ ግን ስንት ድሃ አለ፣ ስንት መልካም ሰው አለ፣ ስንት ይህንን ሰርቶ የሚተዳደር ሰው አለ። ኧረ እንደው መጤ እናንተ እንደው በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ልሸጥ ነው የገባው ባሌ እንዴ ልሽጥ ካላስትቻለሁ ግን እንዲሰሙ ነው። እዚህ ቁጭ ብለው እያዩኝ አይደል? እንዲሰሙ ነው የምናገረው እንደማያልፍላቸው።
ዛሬ filter ኡ በጣም ያበደ ነው ማሬ። አምሬ ሲያዩኝ እንትን ያለኝ ይመስላችኋል ገንዘብ። ይሄ እንደዚህ ወፍሬ አንዳች አክዬ ሲያዩኝ خلاص ወፍርሽ ማሻአላ ውዴ። እንዴ እኔ የሰው ስጋ አልበላ፣ የሰው አልመቀኝ፣ የሰው ነገር ምንም እኮ አልና እኔ በቃ ስትሰሩ፣ ስትለወጡ፣ ስታገቡ፣ ተደስታችሁ ስቃችሁ ስታዩ ነው እኔ ደስ የሚለኝ። ስለዚህ በጣም መወፈር ይገባኛል። እኔ አልመቀኝ፣ ምቀኝነት የለብኝ። የሰው ስጋ አልበላ ቁጭ ብዬ። ሰላም ነው እማ፣ እንዴት ነሽ?
አለሁ ይመስገን ፈጣሪ። ሳሪ አትናደጂ፣ ሰው እንደዛ ነው።